ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያና ሲንጋፖር ያደረጉት ጉብኝት ኢትዮጵያ ለጀመረችው የኢኮኖሚ ማሻሻያ እድገትና የለውጥ ጉዞ ታላቅ አሻራን አኑሯል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገለጹ። የሚኒስትሮች ምክር ቤት ለ2017 በጀት ዓመት 1 ትሪሊየን ብር የሚጠጋ ረቂቅ በጀት አቀረበ። ምክር ቤቱ ዛሬ ባካሄደው መደበኛ ስብሰባ በሶስት ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። ባለፉት 2 አስርት ዓመታት የሳውዲ አረቢያ ባለሀብቶች 260 ቢሊዮን ብር ያስመዘገቡ ከ230 በላይ የኢንቨስትመንት ፕሮጀክቶችን ኢትዮጵያ ውስጥ ስራ ላይ ማዋላቸውን የውጭ ጉዳይ ሚኒስቴር አስታወቀ። የዓለም ጤና ድርጅት በኢትዮጵያ የጤና ዘርፉን ለማጠናከር የሚወሰዱ እርምጃዎችን እንደሚደግፍ አስታወቀ። የጤና ሚኒስትሯ ዶክተር መቅደስ ዳባ ከድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ጋር ተወያይተዋል። የፌዴራል መንግስት ከፍተኛ የስራ ኃላፊዎችና የተለያዩ ክልሎች ርዕሳነ መስተዳድሮች በአማራ ክልል ባህር ዳር፣ ጎንደርና ደሴ ከተሞች የተከናወኑ የልማት ስራዎችን ጎበኙ።